ሮበርት ኪዮሳኪ cash flow የሚለው concept ከዚህ የተወሰደ ነው ማለት ነው። Asset ማለት ንብረት ወይም ደግሞ resource ማለት ነው። ለምሳሌ በድርጅት ስናነሳ ድርጅቱ ያለው cash፣ መሬት ካለው፣ ማሽነሪዎች ካሉት፣ even ሰራተኞች resource ናቸው። Inventory ካለው፣ inventory ማለት ድርጅቱ የሚጠቀምበት ጥሬ እቃዎች like ዳቦ ፋብሪካ ከሆነ ዘይት። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን አራት መሰረታዊ የሆኑ የሚታወቁትን የ financial statement ወይም የሂሳብ statement ክፍል የሆኑትን አራት ክፍሎች እናነሳለን። እንግዲህ financial statement ስንል አራት መሰረታዊ ክፍሎች አሉት። ከነኛም አራቱ መሀል አንደኛው balance sheet ይባላል ወይም ደግሞ financial position የምንለው ነው። ሁለተኛው ደግሞ income statement ወይም ደግሞ profit or loss የምንለው statement፣ የተጣራ ትርፋችንን የምናውቅበት ሁለተኛው ክፍል ሲሆን፣ ሶስተኛው ደግሞ cash flow ይሰኛል ወይም ደግሞ አጠቃላይ ድርጅቱ በጥሬ ገንዘብ የሚያስገባቸውና የሚያስወጣቸውን የምንመዘግብበት ክፍል ሲሆን፣ አራተኛው ደግሞ statements of owners equity ወይም ደግሞ የባለ ሀብቶቹን ወይም ደግሞ የባለድርሻዎቹን አጠቃላይ ሀብታቸው የሚመዘገብበት ክፍል ይሆናል። አራቱን በደንብ እንግዲህ ለማብራራት እንሞክራለን። አብራችሁን ቆዩ። So የመጀመሪያው ክፍል balance sheet ወይም ደግሞ financial position ይባላል በተለምዶ፣ ወይም ደግሞ የድርጅቱ የፋይናንሱን position ወይም ደግሞ መጠኑን ዋናውን የ financial statement ን express የሚያደርግልን balance sheet ወይም financial position ነው። ይህ balance sheet የምንለው በውስጡ ሶስት መሰረታዊ ነገሮችን ይዛል ወይም ደግሞ ሶስት ነገሮችን ያካትታል። አንደኛው ምንድነው? Asset ነው ወይም ደግሞ ሀብት ማለት ነው፣ ወይም ንብረት ማለት ነው። ሁለተኛው ደግሞ liability ወይም ደግሞ ድርጅቱ ያለበት ዕዳ ማለት ነው። ሶስተኛው ደግሞ equity ወይም ደግሞ ድርጅቱ ባለሀብቶች ያላቸው ድርሻ የሚገለጽበት ማለት ነው። So በ balance sheet ወይም ደግሞ በ financial position ስር ሶስት አሉ። Asset አለ፣ liability አለ እና equity አለ ማለት ነው። So asset ምን ማለት ነው? Asset እና ዱቄት ማለት raw material ለዛ ድርጅት ወይም ደግሞ ምርቱን ለማምረት የሚጠቀምበት ጥሬ ዕቃ ነው ማለት ነው። እነኚህ asset እንላቸዋለን ወይም ደግሞ የድርጅቱ ንብረቶች ወይም ደግሞ asset ኦች ናቸው። ሁለተኛው liability ነው፣ ድርጅቱ ያለበት ዕዳ። አንደኛው በ interest payable ሊሆን ይችላል። በሰራተኛ ደሞዝ አንደኛው ዕዳ ነው። እንደዚሁም ደግሞ ሌሎች በ credit መልክ የወሰዳቸው ካሉ አጠቃላይ ዕዳዎቹ የሚመዘገቡበት liability ይባላል። ሶስተኛው equity ነው፣ ያላቸው የድርጅቶቹ owners ኦች ወይም ደግሞ shareholder ኦች ያላቸው ሀብት express የሚደረግበት ወይም ደግሞ የሚገለጽበት equity ይባላል ማለት ነው። በ balance sheet ስር ሶስት አሉ። Asset አለ፣ liability አለ፣ equity አለ። Asset ማለት አጠቃላይ ድርጅቱ ንብረት፣ liability ማለት አጠቃላይ ድርጅቱ ያለበት ዕዳ፣ equity ማለት ደግሞ የባለሀብቶቹ ያላቸው ሀብት ድርሻ ማለት ነው የሚሰፍርበት ማለት ነው። በዚህ ስር financial position ወይም balance sheet ይባላል። የመጀመሪያው የ financial statement ክፍል ማለት ነው። ሁለተኛው income statement ነው። Profit or loss statement ይባላል። ካተረፈ already ደግሞ ያ ድርጅት ከከሰረ የሚታወቅበት ማለት ነው። ወይም ደግሞ ባጭሩ ካለው አጠቃላይ ገቢ ላይ እና ካወጣው አጠቃላይ ወጪ ላይ ተቀናንሶ የሚያገኛት net ቷ ወይም ደግሞ የተጣራችዋ ትርፍ ድርጅቱ ምን ያህል አተረፈ የሚለውን የምናውቅበት የ financial statement ክፍል income statement ይባላል ማለት ነው። ድርጅቱ ምን ያህል አተረፈ፣ አጠቃላይ ገቢ ይመዘገብበታል፣ ወጪ ይመዘገብበታል። ከዛ በኋላ ብድር ካለ ብድሩ ይነሳል፣ ታክስ ይነሳል። መጨረሻ ላይ net ቷን የተጣራቿን ይህን ያህል አተረፈ ብለን የምንገልጽበት በፋይናንስ ክፍል አንደኛው income statement ነው ማለት ነው። ሁለተኛው። ሶስተኛው cash flow ነው ወይም ደግሞ የድርጅቱ main የሚባለው አጠቃላይ በ cash ወይም በጥሬ ገንዘብ የተንቀሳቀሰበት amount ማለት ነው። ወይም ደግሞ ምን ያህል በ cash ገቢ ያገኘ፣ ምን ያህል በ cash ወጪ ያደረገ፣ በጥሬ ገንዘብ የተደረጉ transaction ኦች በአጠቃላይ የምንመዘግብበት የምንይዝበት ነው ማለት ነው። እንግዲህ cash flow ስንል በሶስት አይነት መንገድ አንድ ድርጅት cash ሊያገኝ ይችላል። አንደኛው በ operating ነው፣ ወይም ደግሞ ድርጅቱ normal activity ውን እያደረገ ለተቋቋመበት ዓላማ እየሰራ የሚያገኘው ገቢ አለ፣ ወይም በ regular ወይም የሚያገኘው ገቢ አለ፣ እሱ operating ይባላል። ሁለተኛው ደግሞ በኢንቨስትመንት ወይም ደግሞ ሌሎች company ዎች ላይ፣ ሌሎች ድርጅቶች ላይ invest አድርጎ የሚያገኘው ትርፍ ያኛው ደግሞ ይባላል በኢንቨስትመንት የመጣ ይባላል። ሶስተኛው ደግሞ በ finance በ credit መልክ እንደዛ የሚያደርገው የሚያገኛቸው ገቢዎች ደግሞ ፋይናንስ ይባላል ማለት ነው። በ operating፣ በኢንቨስትመንት እና በፋይናንስ በሶስት መንገድ አንድ ድርጅት cash ገንዘብ ያገኛል ማለት ነው። ስለዚህ በአጠቃላይ cash flow ስንል በጥሬ ገንዘብ የተገኘው ገቢ እና በጥሬ ገንዘብ የወጣ ወጪ የሚመዘገብበት ማለት ነው። አራተኛው statements of owners equity ማለት ነው። Statements of owners equity ማለት አጠቃላይ shareholder ኦቹ ወይም ደግሞ የባለ ሀብቶቹ ሀብታቸው ወይም ድርሻቸው የሚመዘገብበት ወይም የሚቀመጥበት አንዱ የ financial statement ክፍል ነው ማለት ነው። So እንግዲህ በዚህ ክፍል ምንድነው አራት section ኖች ወይም ደግሞ part ኦች አሉ። አንደኛው beginning balance፣ addition የምንለው አለ፣ subtraction እና ending የሚባል balance አለ። እንግዲህ accounting statement ስንሰራ እንግዲህ በወር ይሰራል፣ በ quarter፣ በ6 ወር half month እና በአመት። ብዙ ጊዜ በአመት ነው statement ኦች የሚሰሩት። እና ምንድነው የሚዘጋጀው most of በአመት ስለሆነ ከ January 1 እስከ December 31 ድረስ ነው አመቱ የሚጠናቀቀው በፈረንጆች calendar ስንሄድ ማለት ነው። So January 1 የነበረው ያ ባለሀብት የነበረው balance እንግዲህ beginning፣ additional፣ subtraction እና ending ብለናል በ statement of owner's equity አራት section ብለን። Beginning ማለት ያ ባለሀብት ካለፈው ዓመት የነበረው balance የሚተላለፍበትና በዚህ በአዲሱ ዓመት ያለው አጠቃላይ balance ኡ የመጀመሪያ ሲጀመር ዓመቱ የነበረው balance beginning balance ይባላል። Addition የምንለው ደግሞ ድርጅቱ ስራውን ሰርቶ በአመቱ አትርፎ ለዛ ባለሀብት የሚሰጠው ገንዘብ ወይም ድርሻው ማለት ነው። ያ ደግሞ additional ይባላል። ሶስተኛ subtraction የምንለው ደግሞ ከዛ ሰውዬ ላይ የሚቀነስ ነው በ tax መልክ። ባለሀብቶች ድርሻቸውን በሚያገኙበት ሰዓት መንግስት ደግሞ 10% ብሎ ከዛ ድርሻ ላይ dividend ከሚደርሳቸው dividend ላይ 10% ብሎ ይወስዳል ማለት ነው። Tax 10%። So ያ ነገር ተቀናሽ ይሆናል። Finally ending balance የምንለው አለ ወይም መጨረሻ ላይ ያለችው balance ደግሞ ከዛ የተቀናነሰው መጨረሻ ላይ ending balance ይባላል ማለት ነው። So በዚህ በ statement of owner's equity አራት ክፍል አለ። Beginning አለ፣ addition አለ፣ subtraction አለ፣ ending አለ። እነኛ አራቱ ማለት ነው። So አጠቃላይ financial statement፣ balance sheet ወይም financial position፣ income statement ወይም ደግሞ profit or loss statement፣ cash flow እንደዚሁም ደግሞ በ statement of ownership discuss አድርገናል። I hope especially ተማሪዎች ይሄ concept ወይም ደግሞ ይሄ idea የተወሰነ support ያደርጋቸዋል ወይም ግንዛቤ ይኖራቸዋል ብዬ ተስፋ አደርጋለሁ። እንደዚሁም ደግሞ ሂሳብ ላይ ያላችሁ ሰዎች የተወሰነ ብታውቁትም መልካም ነው ብዬ አስባለሁ። የዛሬ ቪዲዮአችን ይህን ይመስላል። ሁልጊዜ እንደምለው እንግዲህ ማንኛውም የህይወት ተሞክሮ ልምዳችሁ ተሞክሮ ወይም experience ካላችሁ በቢዝነስ፣ በስራ፣ በትዳር፣ በየትኛውም በህይወታችሁ ክፍል ወጣቶች፣ እናቶች፣ አባቶች፣ ማንኛውም ግለሰብ ካላችሁ ተሞክሯችሁን መታችሁ ታካፍሉ ትችላላችሁ። Description ላይ ስልክ አለ፣ ቴሌግራም link ኦች አሉ። በዛ የደወላችሁ ማንኛውም የህይወት ተሞክሮ ካላችሁ share ልታደርጉ ትችላላችሁ። የዛሬ ቪዲዮ ይህን ይመስላል። ቀጣይ ሌላ ቪዲዮ እንገናኛለን። ሰላም።